ሰላም ጤና ይስጥልን፣ እንደምንውላችኋል የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ ሳምንታችሁ እንዴት አለፈ? እኛም በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞንኛ ዝግጅታችን ተገኝተናል። ሰሞንኛውን ራቢያ ክድርና እኔ ሰላማዊት ወንደሰን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ሕግ በጣሰ አግባብ በእስር ላይ ያሉ 16 ጋዜጠኞች እንዲለቀቁ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አሳሰበ። ባለፉት ቀናት የሚዲያን ሕግ በሚጣረስ ሁኔታ በመንግስት በተወሰዱ እርምጃዎች በተራዘመ የእቅድ ክስ እስር 16 ጋዜጠኞች መታሰራቸውን አስደንጋጭ ነው ያለው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ሁሉም የሚዲያ ባለሙያዎች እንዲፈቱ ባሳለፍነው አርብ ባወጣው መግለጫ ጠይቋል።
መንግስት የህግ ማስከበር ያለው ዘመቻ ከጀመረ ወዲህ በተለያዩ የመገናኛ ብዙኃን የሚሰሩ 16 ጋዜጠኞች መታሰራቸውን የገለጸው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በሚዲያ ባለሙያዎች ላይ እየተፈጸመ ያለው የተራዘመ የቅድመ ክስ እስር አስደንጋጭ ነው ብሏል። ባለፈው ሐሙስ ሲቪል በለበሱ የጸጥታ ኃይሎች ከስራ ቦታቸው የተወሰዱት የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝና ጋዜጠኛ ያየሰው ሽመልስን ጨምሮ ባለፉት ቀናት ብቻ ለእስር የተዳረጉ ጋዜጠኞች ቁጥር 16 መድረሱን ኮሚሽኑ ባወጣው መግለጫ ጠቅሷል። የሚዲያን ሕግ በተጻረረ ሁኔታ ከሰሞኑ ባልታወቀና ከመደበኛ የእስር ቦታዎች ውጪ እየተፈጸመ ያለው የተራዘመ የቅድመ ክስ እስር ሁኔታውን አባብሶታል ያሉት የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ሁሉም የሚዲያ ባለሙያዎች እንዲፈቱ ጠይቀዋል። ይህ በእንዲህ እንዳለ ጋዜጠኛ ተመስገን ደሳለኝ አርብ ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የቀረበ ሲሆን ሕዝብ በሀገር መከላከያና በመንግስት ላይ አመኔታ እንዲያጣና እንዲያምጽ ገንዘብ ተከፍሎት ተንቀሳቅሷል የሚል ውንጀላ ቀርቦበታል። መርማሪ ፖሊስ ጋዜጠኛው ሁከትና ብጥብጥ በማነሳሳት ወንጀል እንደጠረጠረው ለችሎት ያስረዳ ሲሆን የጋዜጠኛው ጠበቃ ሄኖክ አክሊሉ በበኩላቸው ወንጀሉ በመገናኛ ብዙኃን የተፈጸመ ነው መባሉንና ደንበኛቸው ጋዜጠኛ መሆኑን በማንሳት ክርክሩ በመደበኛ የወንጀል ስነ ስርዓት ማድረግ የህግ ድጋፍ የለውም ሲሉ ተከራክረዋል። ጠበቃው አክለውም ጋዜጠኛ ተመስገን የሚሰራበት ብዙኃን መገናኛ ፍቃድ ያለው ህጋዊ ተቋም በመሆኑ ወንጀል ቢፈጽም እንኳን በመገናኛ ብዙኃን አዋጅ እንጂ በጊዜ ቀጠሮ ሊጠየቅ አይገባም ነው ያሉት። ጋዜጠኛው ሀገራቸውን ትተው የሚሄዱ ባለመሆኑ የዋስትና መብታቸው ተጠብቆ በዋስ እንዲወጡ ሲሉም ጠበቃው ፍርድ ቤቱን የጠየቀ ሲሆን ፍርድ ቤቱ በጋዜጠኛው ጉዳይ ላይ ብይን ለመስጠት ለነገ ግንቦት 22 ተለዋጭ ቀጠሮ መስጠቱ ተዘግቧል። በተመሳሳይ ባሳለፍነው ሐሙስ ከመኖሪያ ቤቱ በአዲስ አበባ ፖሊስ አባል መወሰዱ የተነገረው ጋዜጠኛ ያየሰው ሽመልስ አርብ ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ በብሔሮችና ሃይማኖቶች መካከል ሁከትና ብጥብጥ በማስነሳት ተወንጅሏል። ጋዜጠኛው በብሔሮችና በሃይማኖቶች መካከል ሁከትና ብጥብጥ በማስነሳት የፌዴራል መንግስቱን በህዝብ ዘንድ አመኔታ ለማሳጣት ሙከራ አድርጓል በሚል ወንጀል እንደጠረጠረው ለችሎቱ ያስረዳው መርማሪ ፖሊስ ጋዜጠኛው የተጠረጠረበት ወንጀል ለመመርመር 14 የምርመራ ቀናት እንዲሰጠው ጠይቋል። የተከሳሽ ጠበቃ በበኩላቸው በጋዜጠኛው ላይ የተጠቀሰው የምርመራ ጊዜ ግልጽነት የጎደለው፣ በዘፈቀደ የቀረበና ተጠርጣሪው መቼና በየትኛው ብዙሃን መገናኛ ሁከትና ብጥብጥ እንዳስነሳ ያላስረዳ ነው በማለት ተቃውሟል። የሁለቱ ወገኖች ክርክር ካዳመጠ በኋላ የመርማሪ ፖሊስ ምርመራ ገና መጀመሩን የጠቀሰው ችሎቱ የ10 ቀናት የምርመራ ጊዜ በመፍቀድ መርማሪ ፖሊስ ጅምር የምርመራ መዝገቡን ለግንቦት 29 ይዞ እንዲቀርብ ተለዋጭ ቀጠሮ ሰጥቷል። ከቀናት በፊት የዩቲዩብ መገናኛ ብዙሃን የሆኑት አሻራና የንስር ሚዲያ ጋዜጠኞችና ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ በቁጥጥር ስር መዋላቸው መገለጹ ይታወሳል።
በዋግምራ የተከሰተውን በሽታ የሚያጣራ ዓለም አቀፍ ቡድን ወደ ስፍራው ማቅናቱ ተገለጸ። ህወሓት በአማራ ክልል ከያዛቸው አካባቢዎች አንዱ በሆነው የአበርገሌ ወረዳ ጽላሪ ጀርገብ እየተባለ በሚጠራ ቦታ ተከስቶ ለ9 ህጻናት ሞት ምክንያት የሆነውን በሽታ መንስኤ የሚያጣራ ዓለም አቀፍ ቡድን ወደ ስፍራው መላኩን የአስተዳደር ዞኑ ጤና ቢሮ ኃላፊ ዶክተር ኪዳት አየነ ተናግረዋል። አጣሪ ቡድኑ ተቀሰቀሰ ከተባለው የጤና ችግር ባሻገር በጦርነቱ ምክንያት ለተከሰቱ ሌሎች ሰብአዊ ቀውሶችና የጤና ችግሮችን መፍትሄ ያስቀምጣል የሚል እምነት እንዳላቸውም ኃላፊው ገልጸዋል። ፍቅርተ ከበደ።
በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን ውስጥ በህወሓት ወረራ ስር በሚገኘው አበርገሌ ወረዳ 12 ቀበሌ በተለምዶ ጽላሪ ጀርገብ እየተባለ በሚጠራ ቦታ ተከስቷል የተባለውን በሽታ መንስኤ የሚያጣራ ዓለም አቀፍ መርማሪ ቡድን ወደ ስፍራው መግባቱን ዞኑ አስታውቋል። የ9 ህጻናትን ህይወት የቀጠፈው በሽታ እንደተከሰተ አካባቢው በህወሓት ወረራ ስር በመሆኑ ጉዳዩን ለሚመለከታቸው አካላት ማሳወቃቸውን የዞኑን ጤና መምሪያ ኃላፊ ዶክተር ኪዳት አየለን ዋቢ አድርጎ የአሜሪካ ድምጽ ሬዲዮ ዘግቧል። ጉዳዩ የደረሰው የጤና ሚኒስቴርም ቡድኑን ወደ ስፍራው መላኩንና ቡድኑም ተቀሰቀሰ ከተባለው የጤና ችግር ባሻገር በጦርነቱ ምክንያት ለተከሰቱ ሌሎች ሰብአዊ ቀውሶችና የጤና ችግሮችን መፍትሄ ያስቀምጣል የሚል እምነት እንዳላቸው ኃላፊው ገልጸዋል።
ጥሪ አስተላልፈን ነበር ለክልል ጤና ቢሮም፣ ክልል ጤና ቢሮም ለጤና ሚኒስቴር በ official ደብዳቤም እርዳታ ጠይቆ ነበር። ጤና ሚኒስቴር ጋር check አድርገን ነበረ። ጥሩ ሂደቶች እየሄዱ ነው። ለ UN ኤጀንሲዎች ደብዳቤ ጽፈው ድጋፍ እንዲደረግ ጠይቀዋል። ሂደቱም ያው መጀመሪያ assessment ገብተው ሰርተው ከዛ በኋላ ባለው ችግር መሰረት ምላሽ ለመስጠት እንደጀመሩና እዛ ቦታው ላይ ሄደው አሰሳ እየሰሩ እንደሆነ ነው ያገኘነው ሪፖርት። ባለሙያ ገብቶ አሰሳ እስኪያደርግ ድረስ ይሄ ነው መባል ባይቻልም መገመት ይቻላል። ስለዚህ ለነዛ የሚሆኑ መድኃኒቶችን እና የሚያስፈልጉ ቁሳቁሶችን ይዞ ገብቶ በዛው እርዳታ እያደረጉ ግን የችግሩን ስፋት በደንብ ደግሞ አሰሳ አድርጎ ተጨማሪ ድጋፍ ሊደረግ ሪፖርት የሚላክበት ሂደት ይኖራል ብለን ነው የምንገምተው። ሪፖርት ከተደረገው ችግር ውጭም አካባቢ ወባማ ነው። በተለይ ይሄ ወቅት ደግሞ የወባ ወረርሽኝ ሊከሰት የሚችልበት ወቅት ነው። የወባ ጎርም ይሁን ሌሎች የመከላከል ስራዎች መሰራት አልተቻሉም። ቦታው accessible ስላልሆነ የምግብ እጥረትም በሰፊው ይኖራል ተብሎ ይገመታል። ስለዚህ እነዚህ ችግሮች ሁሉ የዳሰሳ ጥናቱ አካል ይሆናሉ ብለን ነው የምንገምተው። በዛ መሰረት አሁን ሪፖርት ከተደረገው ችግር በተጨማሪ ለእነዚህ ሁሉ ችግሮች ምላሽ ይሰጣል ብለን እናስባለን። እንግዲህ ዓለም አቀፉ የሕክምና እርዳታ ቡድን
ወደ አካባቢው ካቀናው መርማሪ ቡድን ጋር እስካሁን አለመገናኘታቸውን የገለጹት የአስተዳደር ዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለ አስፈላጊ ነገሮች ካሉ ድጋፍ ለማድረግ ዝግጁ ነን ሲሉ ተናግረዋል።
እኛ ጋር ቀጥታ የመገናኘት እድል የለውም። እዚህ ግን መጥተው የነበሩ ሌላ ኦቻ እና ሌሎች ሀገር ኤምባሲዎች በሌላ መጥተው ነበር ሌላ ድጋፍ። ስለዚህ በዚሁ ሪፖርት አድርጋለች። እነሱ ጋር communication አለን። ምናልባት ግን ሌሎች ድጋፎች ከዞን ጤና መምሪያው ጋር የሚፈለጉ ድጋፎች ካሉ እዚህም information በዋናነት የኛ አካባቢ ስለሆነ የኛ ወረዳ ስለሆነ የሚጠየቁ ነገሮች ካሉ ሌሎችም ድጋፎች ካሉ ግን ያው ግንኙነት ማድረግ ይኖርባቸዋል ብለን እናስባለን። እንደዛም እንጠብቃለን።
ከዚህ ቀደም በብሔረሰብ አስተዳደር ዞኑ አበርገሌ ወረዳ ጽራሪ ጀርገባ አካባቢ የተቀሰቀሰው ወረርሽኝ በ3 ቀናት ልዩነት ውስጥ 9 ህጻናትን ለሞት ዳርጎ ወደ ሌሎች ቀበሌዎች እየተስፋፋ መሆኑን ነዋሪዎችና አመራሮች መናገራቸውን ዘገባው አስታውሷል። በዚህ ጉዳይ ላይ አስተያየታቸውን የሰጡት የዞኑ ጤና መምሪያ ኃላፊ ዶክተር ኪዳት ከመጀመሪያዎቹ ውጪ እስካሁን ተጨማሪ የሟቾች ቁጥር እንዳልደረሳቸውና ስርጭቱም ከተቀሰቀሰበት አልፎ ወደ ሌሎች ቦታዎች በብዛት እንዳልተስፋፋ ከአካባቢው አገኘነው ያሉትን መረጃ አጣቅሰው ተናግረዋል።
የአብን ከፍተኛ አመራሮች የአማራ ክልል የሕግ ማስከበር እርምጃን አስመልክቶ ፓርቲው ያወጣውን መግለጫ ተቃወሙ። የአማራ ክልልና የፌዴራሉ መንግስት ከሰሞኑ የሕግ ማስከበር ባለው ዘመቻ በርካታ ጋዜጠኞችና የፖለቲካ ፓርቲ አባላት ላይ እስርና አፈና መፈጸማቸውን አላወገዘም በሚል ትችት የቀረበበት የአማራ ብሔራዊ ንቅናቄ አብን ባሳለፍነው ሐሙስ ባወጣው መግለጫው የዘፈቀደ እስር እንዲቆምና በፖለቲካ እምነታቸው ምክንያት የታሰሩ ሰዎች እንዲፈቱ ጠይቋል። ኃይለማርያም ተገኝ ተጨማሪ አለው።
የአማራ ክልልና የፌዴራሉ መንግስት በፋኖ ስም የሚንቀሳቀሱ ህገወጥ ባሏቸው አካላት ላይ የህግ ማስከበር ባሉት ዘመቻ በርካታ ጋዜጠኞችና የፖለቲካ ፓርቲ አባላት ላይ እስርና እገታ መፈጸሙን አላወገዘም በሚል ትችት የቀረበበት የአማራ ብሔራዊ ንቅናቄ አብን መግለጫ አውጥቷል። ፓርቲው በመግለጫው በክልሉ በተጀመረው የህግ ማስከበር ዘመቻ የዘፈቀደ እስር እንዲቆምና በፖለቲካ እምነታቸው ምክንያት የታሰሩ ሰዎች እንዲፈቱ ጠይቋል። አብን በይፋዊ የማህበራዊ የትስስር ገጹ ያሰራጨውን መግለጫ ተከትሎ የፓርቲው የፓርላማ ተወካዮችን ጨምሮ ከፍተኛ አመራሮች እንደማይቀበሉት በየፊናቸው ገልጸዋል። የፓርቲው ስራ አስፈጻሚ አባልና የፓርላማ አባሉ አቶ ክርስቲያን ታደለ በአብን ይፋዊ የፌስቡክ ገጽ ላይ የወጣውን መግለጫ እንደ ስራ አስፈጻሚ ኮሚቴ አባል የማላውቀውና የማልቀበለው መሆኑን በየደረጃው ላሉ የንቅናቄያችን አመራሮች፣ አባላትና ደጋፊዎች አሳውቃለሁ አውቃለሁ ብለዋል። አብን በሚሊዮን የሚቆጠሩ አባላትና ደጋፊዎቹ እንጂ ከአንድ እጅ ጣት የማይበልጡ ግለሰቦች የሽርክና ማህበር አይደለም ያሉት አቶ ክርስቲያን ታደለ ንቅናቄው ለህዝብ እንጂ ህዝብን የሚታገል ፓርቲ መቼውንም አይሆንም ሲሉም ነው መግለጫውን እንደማይቀበሉ ባሳወቁበት ጽሑፍ የገለጹት። ሌላኛው የፓርቲው የስራ አስፈጻሚ አባል አቶ የሱፍ ኢብራሂም በበኩላቸው በዚህ የአቋም መግለጫ ውስጥ የለሁበትም ሲሉ ለመላው ህዝባችን፣ ለአባላቶቻችን እንዲሁም ለደጋፊዎቻችን በተለይም በእስር ላይ ለሚገኙ ለአብን አመራሮችና አባላት በሙሉ መልእክት አስተላልፋለሁ ብለዋል። አቶ የሱፍ በማህበራዊ ትስስር ገጻቸው አቋማቸውን በገለጹበት ጽሑፍ የተፈጸመውን ጥሰት ለመረዳትና ለመቃወም ይህን ያህል ረዥም ጊዜ መቆየት አያስፈልግም ያሉም ሲሆን ፓርቲው የአፈናና የእስራት ተግባራትና የታዩ ጥሰቶችን መቃወም እንዳለበት እገነዘባለሁ ብለዋል። መግለጫው የድርጅቱ ድርሻ የሆነውንና ያልሆነውን ነገር በቅጡ ለይቶ አላስቀመጠም ያሉት አቶ የሱፍ ወቅቱን የማይመጥንና ይባስ ብሎም በተዘዋዋሪ መንገድ ለተፈጸመው አፈና ድጋፍ እንደመስጠት ሊያስቆጥር ይችላል ሲሉ ተቃውመዋል። በፓርቲው የፌስቡክ ገጽ ላይ ቀርቦ የነበረው መግለጫ የድርጅቱ ገጽ ከቁጥጥር ውጭ ሆኖ መግለጫው እንዲነሳ ተደርጎ እንደነበርና ከደቂቃዎች በኋላ ድጋሚ መለጠፉም ነው የተገለጸው። መግለጫው የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችንና አባላትን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያለአንዳች ቅድመ ሁኔታ እንዲፈቱ እንጠይቃለንም ብሏል። የክልሉ መንግስት እየወሰደ ባለው የህግ ማስከበር ዘመቻ ሂደት እየታዩ ያሉ ግልጽ ችግሮችን ሰበብ በማድረግ የአማራን ክልል የግጭት ማዕከል ለማድረግ እየሰሩ ነው ያላቸውን ግለሰቦችና ቡድኖች በጽኑ እንደሚያወግዝም ገልጿል። ጠላት ጦርነት ለመክፈት በተዘጋጀበት ወቅት የአመፅ ጥሪ ማድረግ ያለንበትን አጠቃላይ የጸጥታ ከባቢያዊ ሁኔታ እየዘነጋና ኃላፊነት የጎደለው እንዲሁም ለጠላት የሚደረግ ስልታዊ ድጋፍ ነው ያለው መግለጫው የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ሲል አሳስቧል። ይህ በእንዲህ እንዳለ የአብን ስራ አስፈጻሚ አባልና የፓርላማ ተወካይ የሆኑት ዶክተር ደሳለኝ ጫኔ ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ከፓርቲው ስራ አስፈጻሚ አባልነቴ በፍቃዴ ለቅቄያለሁ ብለዋል።
በመንግስት ጥሪ በጦርነቱ የተሳተፈውን ኃይል ትጥቅ ለማስፈታት የሚደረገው እንቅስቃሴ ጥንቃቄ እንደሚፈልግ አቶ ጀዋር መሐመድ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ በሀገሪቱ ወቅታዊ ፖለቲካና ተያያዥ ጉዳዮች ዙሪያ ከእስር ከተፈቱ በኋላ ባደረጉት የመጀመሪያ ቃለ ምልልስ በመንግስት ጥሪ በጦርነቱ የተሳተፈውን ኃይል ትጥቅ ለማስፈታት የሚደረገው እንቅስቃሴ ጥንቃቄ ይፈልጋል ሲሉ ተደምጠዋል። ዝርዝር አለን። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ከእስር ከተፈቱ በኋላ የመጀመሪያ የተባለውን ኦቡንቱ ቲቪ ከተሰኘ የዩቲዩብ ሚዲያ ጋር ባደረጉት ቃለ ምልልስ የፌዴራል መንግስትና ህወሀት ድርድር ሲጀምሩ የአማራ ክልል ልሂቃን በድርድሩ አለመሳተፍ የመከዳት ስሜት እንዲፈጠር አድርጓል ብለዋል። ይህ አይነት አንዱን በማግለል የሚደረግ ማንኛውም እንቅስቃሴም ውጤቱ አደጋ ነው ሲሉ አቶ ጀዋር በቃለ ምልልሱ ላይ አስጠንቅቀዋል። አያይዘውም በመንግስት ጥሪ በጦርነቱ የተሳተፈውን ኃይል ትጥቅ ለማስፈታት የሚደረገው እንቅስቃሴ ጥንቃቄ እንደሚፈልግም ተናግረዋል። በሀገሪቱ የጦረኝነት አይምሮ ተፈጥሯል ያሉት አቶ ጀዋር መሐመድ ከጦርነት ፖለቲካ ወደ ሰላም ፖለቲካ ለመመለስ ሊሰራ ይገባል ሲሉም አሳስበዋል። ከጠቅላይ ሚኒስትሩ ጋር ተገናኝቷል የሚሉና ከገዢው ፓርቲ ጋር እየሰራ መሆኑን ከእስር የተፈታውም በዚህ ምክንያት ነው በሚል ስለሚሰራጩ መረጃዎች የተጠየቁት አቶ ጀዋር ጉዳዩን አስተባብለዋል። እኔ ከማንም ጋር የግል ቁርሾ የለኝም፣ የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጸብ አይደለም ያሉት አቶ ጀዋር ከጠቅላይ ሚኒስትሩ ጋር አልተገናኘንም፣ ነገር ግን ሊያገኙኝ ከፈለጉ ሁሌም ዝግጁ ነኝ በማለት ገልጸው ይሁንና ከማንኛውም ጋር አብሬ ጦርነት መፋለም አልፈልግም ሲሉ ተደምጠዋል። ከጠቅላይ ሚኒስትሩ ጋር ብቻ ሳይሆን ከጃል መሮም ይሁን ከደብረ ጽዮን ጋርም ከብርጋዴር ጀነራል ተፈራ ማሞ ጋርም ተገናኝቶ ሀገራችንን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ በማንኛውም ቦታና ሁኔታ ለመነጋገር ዝግጁ ነኝም ነው ያሉት። ሁሉም በጦርነት ውስጥ እየተሳተፉ ያሉ ሁሉ በጦርነት ውስጥ ያልተሳተፉ ምሁራንና ልሂቃን ወደ ጠረጴዛ መምጣት አለባቸው የሚል እምነት እንዳላቸውም በቃለ ምልልሱ አንስተዋል። ሀገሪቷ ለገባችበት ችግር ትልቁን ድርሻ የሚወስደው ገዢው ፓርቲና እንደ መሪም ጠቅላይ ሚኒስትሩ ናቸው ያሉት አቶ ጀዋር ወደ መፍትሄ የምንገባ ከሆነ የእነርሱ ተሳትፎና ፈቃደኝነት ወሳኝ መሆኑንም ተናግረዋል። ሀገራችንንና ሕዝባችንን ወደ ሰላም መንገድ ለመመለስ ባለኝ እውቀትና ተሰሚነት መጥቀም እፈልጋለሁ። ነገር ግን ለማንም ድርጅትም ሆነ ግለሰብ መጠቀሚያ መሆን አልፈልግም። ለማንም የጦር ማገዶ መሆን አልፈልግም፣ የማንንም አምባገነናዊ አካሄድ፣ የማንንም ጦረኛ አካሄድም መደገፍ አልፈልግም ሲሉም ተደምጠዋል። ጦርነት ቆሞ ወደ ድርድር መምጣት technical ነገሮች መነሳት አለባቸው ያሉት አቶ ጀዋር ለመነጋገር ጋሬጣ የሆኑ ነገሮች ተሰባብረው ድልድይ ተመስርቶ ሁላችንም ወደ መነጋገር መግባት አስፈላጊ ነውም ብለዋል።
መንግስት የህግ ማስከበር እርምጃዎቹ በሀገራዊ ምክክሩ ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ እንዲያደርግ እናት ፓርቲ አሳሰበ። መንግስት ህግ በማስከበር እርምጃው እየሄደበት ያለው አካሄድ በሀገሪቱ ባሉ ችግሮች ላይ ተጨማሪ ችግሮችን የሚያመጣና በሀገራዊ ምክክሩ ላይ አሉታዊ ተጽዕኖ የሚፈጠር በመሆኑ አካሄዱን ቆም ብሎ በሚገባ ሊመረምር ይገባል ሲሉ የእናት ፓርቲ ተጠባባቂ ፕሮፌሰር ዶክተር ሰይፈስላሴ አያሌው ተናግረዋል። ፕሬዝዳንቱ ከጣቢያችን ጋር ባደረጉት ቆይታ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር ሲውሉ ህጋዊ መንገድ ሊኖር እንደሚገባም አሳስበዋል። ራሄል አንሙት።
ወቅታዊ ሀገራዊ ጉዳዮችን አስመልክቶ ከጣቢያችን ጋር ቆይታ ያደረጉት የእናት ፓርቲ ተጠባባቂ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው መንግስት ሕግ ለማስከበር የሚወስዳቸው እርምጃዎች በሀገራዊ ምክክሩ ላይ አሉታዊ ተጽዕኖ ይፈጥራሉ የሚል ስጋት እንዳላቸው ገልጸው መንግስት አካሄዱን በሚገባ ሊመረምር ይገባል ብለዋል። እናት ፓርቲ በወንጀል የተጠረጠሩ ግለሰቦች ለሕግ የሚቀርቡበት ሕጋዊ አግባብ በተላለፈ ሁኔታ አፈና እየተፈጸመ ነው የሚል እምነት እንዳለው የገለጹት ፕሬዝዳንቱ በወንጀል የተጠረጠሩ ሰዎች በቁጥጥር ስር ሲውሉ በህጋዊ መንገድ ሊሆን እንደሚገባም አሳስበዋል።
ጥፋት ያለበት ወንጀል የሰራ ካለ በሀገር ሕግ አግባብ መጠየቅ መቻል አለበት። ለሕግ ቀርቦ ወይ ንጹህ መሆኑን ማረጋገጥ መቻል አለበት። ካልሆነ ደግሞ ጥፋተኝነቱ ተረጋግጦበት በማስረጃ መጠየቅ መቻል አለበት። ከሰሞኑ ያለው ነገር ይህንን ጉዳይ እየተከተለ አይደለም። በወንጀል የተጠረጠረ ሰው በወንጀል መጠየቅ የለበትም የሚል እናት ፓርቲ አቋም የለውም። ግን በወንጀል የተጠረጠረ ሰው በሀገሪቱ ሕግ በሀገራችን ሕግ በወንጀል የተጠረጠረ ሰው የተጠረጠረበት ጉዳዩ በፖሊስም በምን ነገር ተይዞ ለፍርድ ቤት ቀርቦ ፍርድ ቤት የእስር ትዕዛዝ ቁጥጥር ስር እንዲውል ትዕዛዝ በሚሰጥበት ጊዜ ሰዓትም ሙሉ ጭምር አለው። በነገራችን ላይ በወንጀል የተጠረጠረም ሰው ቢሆን የምትይዝበት ሰዓት ሁሉ አለው። ሕግ አግባብ ተከትሎ ሰውየው ቁጥጥር ስር ሊውል ቤተሰቦቹ ስለዛ ሰው የት እንደደረሰ ምን እንደደረሰበት ሊከታተሉ ሊያውቁ የሚችልበት ስርዓት ሕጉ ይደነግጋል። ይሄንን በተላለፈ መልኩ አፈና እየተካሄደ ነው ያለው።
ዶክተር ሰይፈ ስላሴ አክለውም ሀገሪቱ እያጋጠሟት ካሉ ዘርፈ ብዙ ፈተናዎች አንጻር መንግስት ሌላ ተጨማሪ ችግር የሚያመጡ ሁኔታዎች እንዳይፈጠሩ መንግስት ቆም ብሎ ሊመለከት ይገባልም ብለዋል።
ይኸኛውም አሁን ሰዎችን እዛ ጋር በመክበብ ምናምን ነገር በሚደረግበት ጊዜ ወጣቱም መሳሪያ ያዘውም ወደ ጥራኝ ዱሮ ብሎ ወደዛ ጋር በሚሄድበት ጊዜ በእርግጠኝነት የራሱ የሆነ ችግር ማስከተሉ አይቀርም። ይሄ ደግሞ ሀገራዊ ምክክሩ ላይ ግልጽ የሆነ አሉታዊ የሆነ ተጽዕኖ ያስከትላል። አካሄዱን መንግስት በደንብ አድርጎ መመርመር መቻል አለበት ብለን እናምናለን። ለዚች ሀገር መከራ ለጸናባት ሀገር በጎ ሲል መንግስት አካሄዱን ቆም ብሎ መፈተሽ መቻል አለበት የሚል ጽኑ እምነት አለን። በተለይ ሀገር አንድ በሰሜን በኩል ያለውን ችግር ባልቋጨችበት፣ ሁለት እዚሁ ምዕራብ ኢትዮጵያ ውስጥ እና ማዕከላዊ ኢትዮጵያ ከኦነግ ሸኔ እንቅስቃሴ ጋር ያለው ነገር እንደዛ ፈጦ ባለበት ጊዜ፣ በሌላ በኩል ከውጪ የእንትናችን ከግብፅና ሱዳን ጋር ያለ እሰጥ አገባና ፍጥጫ ባልቆመበት፣ እነኚህ ሁሉ ነገሮች ባልፈታንባቸው እንደገና በችግሮቻችን ላይ ደግሞ ሌላ አንድ ችግር ደግሞ እዚህ ጋር መፍጠር ማለት በደንብ አድርጎ ቆም ብሎ መመልከት መቻል የሚያስፈልግ ይመስለኛል።
ፋኖ በሰሜኑ ጦርነት ከመከላከያ ሰራዊት እንዲሁም ከአማራና ከአፋር ክልል ኃይሎች ጎን ተሰልፎ ሲፋለም ነበር ያሉት ፕሬዝዳንቱ በዚህ ኃይል ውስጥ አጥፊዎች ሊኖሩ ቢችሉም በጅምላ መፈረጅ አግባብ አይደለም ሲሉም ተናግረዋል። ይህ በእንዲህ እንዳለ ፓርቲው ከህግ አግባብ ውጪ በአባላቶቼ ላይ የተፈጸመ ነው ያለውን እስር እንደሚያወግዝና ከምርጫ ቦርድ፣ ከሰብአዊ መብት ኮሚሽንና መሰል ተቋማት ጋር ጉዳዩን በህጋዊ መንገድ እንደሚከታተለው ገልጿል።
ህወሓት በምርኮ የያዛቸውን የሰራዊት አባላት እየለቀኩ ነው በሚል ዓለም አቀፉን ማህበረሰብ ለማደናገር እየሞከረ መሆኑን መንግስት ገለጸ። ከሰሞኑ ህወሓት በምርኮ የያዝኳቸው የሰራዊት አባላትን እየለቀኩ ነው ማለቱን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ቡድኑ የአማራና አፋር አካባቢዎች በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎችን ምርኮኛ በማለት ዓለም አቀፉን ማህበረሰብ ለማጭበርበር እየሞከረ ነው ብሏል። ተጨማሪ አለን።
ከሰሞኑ የህወሓት ወራሪ ቡድን በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያላቸውን ከ4000 በላይ የአገር መከላከያ ሰራዊት አባላትን ለዓለም አቀፍ የቀይ መስቀል ማህበር በመስጠት እንደሚለቅ ማሳወቁ ይታወሳል። ይህንን ተከትሎ ዓለም አቀፍ ቀይ መስቀል ኮሚቴ በሰጠው ምላሽ ምርኮኞች የተባሉት አካላትን በመልቀቅ እንቅስቃሴ ውስጥ ተሳትፎ እንደሌለው አስታውቆ ነበር። ታዲያ በዚህ ጉዳይ ዙሪያ መግለጫ ያወጣው የመንግስት ኮሙኒኬሽን አገልግሎት የህወሓት ቡድን የአማራና አፋር አካባቢዎችን በኃይል ወረራ ስር አድርጎ በቆየባቸው ወቅቶች በግዳጅ ይዞ ኢሰብአዊ ተግባራትን ሲፈጽምባቸው የነበሩ ሰዎች ምርኮኛ በማለት ዓለም አቀፉ ማህበረሰብ ለማጭበርበር እየሞከረ ነው ብሏል። ቡድኑ ትክክለኛ ማንነቱን የዓለም ሕዝብ እየተመለከተ መምጣቱንና በሐሰት ፕሮፓጋንዳ አሰልፎ የነበረውን ድጋፍም መቀዛቀዙን ተከትሎ የምርኮኞችን መፈታት አጀንዳ በማድረግ የዓለም አቀፍ ማህበረሰብን ልብ ለመግዛት እየሞከረ ነው ብሏል መግለጫው። በቡድኑ ምርኮኞች ናቸው ተብለው የተለቀቁት አብዛኞቹ ዜጎች የመከላከያ ሰራዊት ከትግራይ ክልል ለቆ በወጣበት ወቅት በወራሪ ቡድኑ ታግተው የቀሩ የሰራዊቱ ቤተሰብ አባላት መሆናቸውን መንግስት እንዳረጋገጠም ነው ያሳወቀው። የወራሪነት፣ የአጥፊነትና የሀገር አፍራሽነት ትክክለኛ ገጽታውን ለመሸፈንና ሰላም ፈላጊ መስሎ ለመቅረብ የሚያደርገው መፍጨርጨር አንዱ መገለጫ ይህ ምርኮኞችን ለቀኩ የሚል የሐሰት ትምክት ነው ያለው መግለጫው፣ የሽብር ቡድኑ የዓለም አቀፉ ማህበረሰብ ለማደናገር ከዚህም በፊት የሐሰት መረጃዎችን በማቀነባበርና ተባባሪ ኃይሎችን እያሰለፈ የሴራው አካል ሲያደርግ መቆየቱን አስታውቋል። በሌላ በኩል ከልዩ ልዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን አግቶ የቆየው የሽብር ቡድኑ አሁን የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያና የተለያዩ ጸጥታ ኃይሎች መለዮ በማልበስ በምርኮኛ ስም አሰልፏቸዋል ብሏል። ህወሓት ከሰሞኑ የጦርነት ክተት እያወጀና በይፋም እየተዘጋጀ መሆኑን ማስታወቁን ተከትሎ ያለችውን እንጥፍጥፍ ስንቅ ወደ ጦርነት ለማዞርና ለዳግም ጥፋት ራሱን እያዘጋጀ ለመሆኑ የአሁኑ ድርጊት ሁነኛ ማሳያ ነው ሲል የመንግስት ኮሙኒኬሽን አገልግሎት መግለጫ ጠቁሟል። በተለያዩ አካባቢዎች የሚንቀሳቀሱ እንደ ሸኔና ሌሎችም ታጣቂ ጽንፈኛ ቡድኖች ደግሞ የቡድኑን ፕሮፓጋንዳ ተባባሪዎች ናቸው ያለው መግለጫው፣ ቡድኑ ከነዚህ ጽንፈኛ ቡድኖች አባላትን በመመልመልና በማሰባሰብ ከሸኔ የሽብር ቡድን ጋር በጋራ እያሰለጠነ መቆየቱን ገልጿል። አያይዞም እነዚህ ኃይሎችንም በምርኮኞች ስም አደራጅቶ እየተንቀሳቀሰ መሆኑን መንግስት እንደደረሰበትም መግለጫው አመልክቷል።
በየመን በከፍተኛ ችግር ውስጥ የሚገኙ ከ6000 በላይ ኢትዮጵያውያንን ወደ ሀገራቸው ሊመልስ መሆኑን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት የፍልሰተኞች ድርጅት IOM በጦርነት በምትታመሰው የመን በከፍተኛ የሰብአዊ ሁኔታ ውስጥ የሚገኙ 6750 ኢትዮጵያውያንን በቀጣይ 3 ወራት ውስጥ ወደ ሀገር ቤት ለመመለስ ማቀዱን ባወጣው መግለጫ አስታውቋል። ባለፉት ወራት 60 ህጻናትን ጨምሮ 600 ስደተኞችን ወደ ሀገር ቤት መመለሱን የጠቀሰው ድርጅቱ በቀጣይ ሳምንታትም ስደተኞችን መመለሱን እንደሚቀጥል ገልጿል። ተጨማሪ አለ።
የተባበሩት መንግስታት የፍልሰተኞች ድርጅት IOM በጦርነት በምትታመሰው የመን በከፍተኛ ሰብአዊ ሁኔታ ውስጥ የሚገኙ 6750 ኢትዮጵያውያንን በቀጣይ 3 ወራት ውስጥ ወደ ሀገር ቤት ለመመለስ ማቀዱን በድረገጹ ባወጣው መግለጫ አስታውቋል። በያዝነው የፈረንጆቹ ዓመት ብቻ 60 ህጻናትን ጨምሮ 600 ስደተኞችን ወደ ሀገር ቤት መመለሱን የጠቀሰው ድርጅቱ በአስቸኳይ መመለስ ለሚገባቸው ዜጎች ቅድሚያ በመስጠት በቀጣይ ሳምንታት ስደተኞቹን መመለስ እንደሚቀጥል ገልጿል። በየመን የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ወደ ሀገራቸው መመለስ እንደሚፈልጉ እየገለጹ ነው ያለው መግለጫው፣ ኢትዮጵያውያኑ ደህንነታቸው ተጠብቆ እንዲመለሱ 7.5 ሚሊዮን የአሜሪካ ዶላር እንደሚያስፈልግም አስታውቋል። መግለጫው አክሎም በየመን የሚገኘው የአይኦኤም ቢሮ ከሀገሪቱ ባለስልጣናት ጋር በመሆን ስደተኞቹን ወደ ሀገራቸው መመለስ የሚያስችሉ ስራዎችን እያከናወነ መሆኑን ገልጾ፣ ስደተኞቹ በኢትዮጵያ ሲገቡ አስቸኳይ የምግብ፣ የሕክምናና ጊዜያዊ መጠለያ እንዲሁም ሌሎች ድጋፎች ይደረግላቸዋል ብሏል። ስደተኞቹ በየመን ለመኖር አስጊ በሆነ አስቸጋሪ ሁኔታ ውስጥ መሆናቸውንና በሚፈጸምባቸው ህገወጥ እስርና የጉልበት ብዝበዛ ኢሰብአዊ በሆነ አያያዝ ውስጥ እንደሚገኙ በየዕለቱ ወደ ድርጅቱ ማዕከላት በመቅረብ ሪፖርት እንደሚያደርጉ በየመን የድርጅቱ ዳይሬክተር ክሪታ ሮተንስቴነር ገልጸዋል። የመን ውስጥ ኢትዮጵያውያንን ጨምሮ በ10,000 የሚቆጠሩ ስደተኞች ወደ ሀገር ቤት መመለስም ሆነ ወደ ሌሎች ሀገራት መሻገር ተስኗቸው መፈናፈኛ አጥተው እንደሚማቅቁ ዓለም አቀፍ የፍልሰተኞች ድርጅት አይኦኤም ሲገልጽ ቆይቷል። የድርጅቱ መረጃ እንደሚያመለክተው ባለፈው ጥር ወር ብቻ 6,000 ፍልሰተኞች የመን የገቡ ሲሆን ከፍልሰተኞቹ 85 በመቶዎቹ ከአፍሪካ ቀንድ ሀገራት ኢትዮጵያና ሶማሊያ የተነሱ ናቸው ተብሏል። የሳምንቱን አበይት ጉዳዮች ያስቃኘንበት የዛሬው ሰሞንኛ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ሳምንት።